ወደ ሀገሬ እገባለሁ፣ ወደ እናት ቤተክርስቲያን እመለሳለሁ። ከዚህ በኋላ ይበቃኛል፣ ይበቃኛል።
ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ።
በአንቺ በኩል ሊጎበኘን ፈልጎ ነው። በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ከተዋህዶ መንደር ወቅታዊ ይሆናሉ፣ ትምህርት ይሰጣሉ፣ እንዲሁም ያዝናናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው ከእናንተ እንግዲህ ይህችን ነገር አየት አየት አድርጋችሁ ከወደዳችኋት የተለመደችዋን comment ኣችሁን ጻፉልኝ፣ like አድርጉልኝ። እንዲሁም እንግዲህ አዲስ ለሆናችሁ ደግሞ ቤተሰብ እንሆን እያልኩኝ ቀጥታ ወደ ፕሮግራሙ ገባላችኋለሁ። መልካም ጊዜ ይሆንላችሁ።
ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ። ፈርዖንን ከባህር የጣለው አምላኬ የጸናው ስም ነው። ጌታዬ የጸናው ስም ነው።
ውዳሴ ማርያም ላይ ከአዳም ጎን አንዲት አጽም መንሳት ምን ይደንቅ፣ ከእርሱ ሴትን ፈጠረ ይላል። ለካ እግዚአብሔር ካላጣው ከአዳም 206 አጥንት አንዲት አጥንት ብቻ አነስቶ ሔዋንን የፈጠራት ለአንድ ወንድ አንዲት ሴት ብቻ ትበቃዋለች ሲል ነው። ለሴቷም እንደዛው። እግዚአብሔር በአንድም በሌላም ያስተምራል የሚባለው ለካ ለዚህ ነው።
ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ። እውነቴን እኮ ነው። ለምን በላ በቃ አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ።
ከዚህ በኋላ ያለው ምልልስ በእውነቱ በጣም ጆሮን ጭው የሚያደርግ ስለሆነ ቢቀርብን ይሻላል ባይ ነኝ። በጥቅሉ እንደዚህ ያሉ በጣም ክፉ ልምምዶችን የሚነዙ፣ በ negative ክንፍ የሚበሩ አካላትን በሚዲያዎቻችን መመልከት በጣም እየተለመደ መጥቷል። በትልቅ ኩራትም ጭምር ነው የሚነገረው። ይሄ ነገር እኮ በሃይማኖትም በባህልም በየትኛውም ሰብአዊ ሁኔታ ሁሉ ግንዛቤ የጎደለውና እጅግ የወረደ ተግባር መሆኑን መገንዘብ መቻል ይኖርብናል። በየትኛውም ሃይማኖት ትዳር አይኮነንም። በየትኛውም ሃይማኖት ትዳር ጥቡቅ ነው። ሁሉም ሰው በትዳር ዘር እየተካ በልጆቹ ላይ ደግሞ እናትም አባትም አሻራን እያሳረፉ እንዲጓዙ ያስፈልጋል። ከአቅም በላይ በሆኑ ችግሮች ምክንያት በየሃይማኖቶቹ ከሚሰሩ ሕጎች ውጪ ማለት ነው። ትዳር በጣም የተከበረ ነገር መሆኑን ማሳየት ሲገባ በየሚዲያዎቹ እንደዚህ አይነት ነገሮች አኩሪ መሆናቸውና ሁሉም ትውልድ ሊቀጥልበት የሚገባ ተግባር መሆኑን ለማሳየት የሚደረገው ጥረት በእጅጉ የተኮነነ ነው። እንደዚህ ያለው ልምምድ በተቀረው የዓለም ክፍል ላይ ያመጣውን ተጽዕኖ ሁላችንም የምንረዳው ነው። ከግብረ ሰዶም አንስቶ ልጆች ላይ የሞራል ልዕልና ሁሉ እንዳይኖር የሚያደርግ አካሄድ መሆኑን እንመለከታለን። በዚህ መንገድ ትውልድ አይታነጽም፣ ትውልድ አይገነባም። የራስ መብትንና የራስ ፍላጎትን ጥምን ለማርካት ብቻ በሚደረግ ጥረት ውስጥ ትዳርን አልፈልግም ተብሎ ሲነገር ማየት በእጅጉ ያሳዝናል። ይህ አመንዝራነትን ነው የሚያስፋፋው። ይህ ግለኝነትን ያስፋፋል። ይህ የልጆችን መጻኢ ሕይወት የሚጎዳ ከባድ ድርጊት ነው። ታላላቅ ሰዎች እንዲህ አይነት ነገሩን ከመናገር ብትቆጠቡ ጥሩ ይሆናል። በተለያየ አይነት የሙያ መስክ ህብረተሰቡ ይመለከታችኋል፣ ያያችኋል። ከእናንተ የተሻለን ነገር ነው እንጂ የሚጠብቀው የሚያፈርስንና የማይገነባን ነገር ማየትን አይሻም። እህታችንም በእውነት ከዚህ አስተሳሰብሽ ብትታረሚ መልካም ይሆናል ብዬ አስባለሁ። እጅግ ያበሳጫል፣ ያናድዳል። እንደዚህ አይነቱን ነገር ባንሰማው ይሻላል ብዬ ነው የማስበው። አታለማምዱ።
በጣም ትክክል።
ውድ ክርስቲያኖች እንደምን አላችሁ? እስኪ አንድ ቪዲዮ ላሳያችሁ።
እኔ ሀገሬ ሐረር ትውልዴ ቁልቢ፣ ንግስ ብለሽ መተሽ ከልቤ ብትበት፣ ራቤ ላይ ደሎ ያኗር ጎረቤት ያንሳለ።
ቪዲዮ እንግዲህ ረዘም ያለ ነው። ማሳየት የተፈለገው አንድ የማታምን ሴት ጋር አንድ ኦርቶዶክስ የሆነ ሰው እንዴት አብሮ በፍቅር በትዳር መኖር እንደሚችል ለማሳየት የተሞከረ ቪዲዮ ነው። ነገር ግን በዚህ ጉዳይ ማብራሪያ ልሰጥ ሳይሆን የመጽሐፍ ቅዱስ ክፍልን ላነብን የመጣሁት። Maybe ይህንን የሰሩ ልጆች ቪዲዮን የሚያዩት ከሆነ፣ የሚደርሳቸው ከሆነ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ጀምሮ ወደታች ምን ይላል?
ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤሎር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደስ ነንና ይላል። ለዛውም የክርስቶስን አምላክነት እየካዱ፣ ክርስቶስ አምላክ አይደለም ከሚሉ ሰዎች ጋር በትዳር ሕይወትን መስርቶ መኖር እኔ እንጃ በምን አይነት አግባብነት ፍቅር መስሎ እንደታያችሁ አላቅም። ነገር ግን ይህ ሌሎች ክርስቲያኖችን በጣም ያስታልና እንዲህ የምታደርጉ ሰዎች ብትጠነቀቁ መልካም ነው እላለሁ እንደ አንድ ወንድም። አመሰግናለሁ።
አዎ፣ እንግዲህ እንደሰማችሁት በእውነት በጣም የሚገርም ነው። የክርስትና ሕይወትን ስንሞላ፣ በዚህ ዓለም ላይ ስንንቀሳቀስ የምናደርጋቸውን ነገሮች ሁሉ በጥሞና መከታተልና ማወቅ አለብን ማለት ነው። ለምሳሌ ትዳር አያስፈልገኝም፣ በብቸኝነት መኖር እችላለሁ ማለት ከዛ በኋላ ምንም አይነት አምልኮ ቢኖርም በምንም ታምር የሚሰራ አይመስለኝም እንደኔም ማለት ነው። እና በጣም በጣም በብዛት እንግዲህ ያለ ትዳር የሚኖር ህብረተሰብ እየበዛ ባለበት ዘመን በአሁኑ ሰዓት እግዚአብሔርስ እንዴት ብሎ ነው ሊሰማ የሚችለው? ሌሎች ሌሎች ነገሮችም ስለሚፈጸሙ ማለት ነው። እና ይህን ነገር መታሰብ ያለበትና እስቲ የእናንተ ማስተያየት የሚፈልግ ነው ማለት ነው። በሁለተኛ ደረጃም ደግሞ የተናገረው ይሄ ወንድማችን በእውነት በተለያየ ሃይማኖት ላይ ሆኖ አንድ ቤት ውስጥ መኖር እኔም ብዙ ማውቀው አይነት ህይወት ውስጥ ስላለ ማለት ነው። ለልጆች ምንድን ነው የሚተላለፈው? የሚተላለፈው ነገር እውነት ለዚች ዓለም ህይወት እንደዚህ ዝብርቅርቅ ላለ ጠቃሚ ይሆናል የሚለውን ራሱ በጣም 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 በከፍተኛ ደረጃ የሚያወዛግብበት ይመስለኛል ማለት ነው። እስቲ እናንተን አስተያየት ስጡ እያልኩኝ ወደሚቀጥለው ሄድላችኋል።
በጣም ያስገረመኝ አንድ ቤተክርስቲያን የተማርኩትን ነገር share ላርጋችሁ። አንድ ሴት ድንግል ነበረች። ከዛ ድንግልናዋን አያድርገውና ያለሷ ፈቃድ ተደፍራ ድንግልናዋን ብታጣ ቤተክርስቲያን የሆነ ቀን ወስና ለማግባት በቤተክርስቲያን ለማግባት ብትሄድ ቤተክርስቲያናችን እንደ ድንግል ነው የምትቆጥራት። ጭራሽ በተክሊል ሁላ ማግባት ትችላለች። አይገርምም? ሰው ነጥቋችሁ የወሰደባችሁ ነገር ሁላ የምትመልስ ቤተክርስቲያን ነው ያለችን። በጣም ነው የሚያስገርመው።
እግዚአብሔር ይመስገን። በጣም
ጥንታዊ የቆሎ ተማሪ ከሴት ርቆ ንጽህናውን ጠብቆ መኖር ግዱ ነበር። ታዲያ አንዲት ሴት ጎረቤቷን የሚያገባ የቆሎ ተማሪ ቀድማ እሷ ፈልገው ኖሮ የሰርጋቸው ቀን ተጠርታ ሄዳ እንዲህ ብላ ገጠመች። የተማሪ ወዳጅ ቢቀር ምን አባቱ ዱላ ሲያነሱበት ይላል ባዛኝቱ አለች። ይህን የሰማች የሌላ ቄስ ሚስት ከመሃል ተነስታ የሚከተለው መልስ ሰጠቻት። እንኳን ባዛኝቱ ይበል በስላሴ እኔስ እወደዋለሁ እስክትወጣ ነፍሴ። አንቺ ባለጠላ ሁልጊዜ ቅራሪ፣ እኔስ እሞታለሁ ለዚያ ለተማሪ። ከሁሉ ከሁሉ ተማሪ ይሻላል ቀድሶ ሲወጣ ዕጣን ዕጣን ይላል። የተማሪ ከንፈር ማርና ወተቱ ውዳሴ ማርያም የደገመበቱ።
እንዴ ፍራ፣ እንዴት ነህ?
ደህና ነኝ ይመስገን አለው ከነ ነፍሴ። ይኸው ምን ሆናለሁ ዛሬም ስቋል ጥርሴ። ደህና ነኝ እላለሁ ለሚሰሙኝ ሁሌ ጠልቆ እየተሰማኝ ሲመረቅስ ቁስሌ። ደህና ነኝ ምን ሆናለሁ እስካለሁኝ ደጇ አቅፋ እያጽናናችኝ ድንግል እንደ ልጇ። አለሁኝ በተስፋ ሐዘኔን አምቄ ወትሮስ ምን ሊጠጋኝ ማርያምን ታጥቄ እጇን ከነ ልጇ ይዣለሁ አጥብቄ። ደህና ነኝ ከእቅፏ እስካልሄድኩኝ ርቄ።
ሳልናገረው ይገባሻል፣ የውስጤ ሁሉ ይታይሻል። ድረሽ እናቴ ተራጂኝ፣ ያላንቺ ለኔ ማናለኝ? ደስታዬ ደስታ የሚሆነው ከሐዘን ሁሉ የምጽናናው አንቺ ከኔ ጋር ስለሆንሽ ተጽናንቻለሁ በስምሽ። የሲሮንዲስ ጥበብ እወድሻለሁ፣ የናሆም መድኃኒት እወድሻለሁ፣ ማርያም አከብርሻለሁ፣ ማርያም እወድሻለሁ።
ፓስተር ድፋባቸው አባረሩሽ። ከዛ ደግሞ ከ church ተባረርሽ አሉ አይደል? አይ council ኡ ጉድ አደረገ ካሉ ደግሞ እኔ ኦርቶዶክስ ምንም አድርጋኝ አይደለም የወጣሁት ከኦርቶዶክስ፣ ኦርቶዶክስ አስቀይማኝ አይደለም። ኦርቶዶክስ ማፈሪያ ማፈሪያ ነገር ነህ። እኔ አንተም ብሆን ራሴን ነው ማጠፋው። ማፈሪያ። አሁን እነሱ ሲያባርሩክ ነው ኦርቶዶክስ ምንም እንዳላረገች ያወቀው። ኦርቶዶክስ እናቴ ምንም አድርጋኝ አይደለም። ኧረ እባክህ ኦርቶዶክስን የነካ የለውም በረካ። አይ ሊቀ መላእክት ቅዱስ ሚካኤል፣ አይ ቅዱስ ሚካኤል ይሄን አሳየኝ። ያንተን መጨረሻ አየው። እኔ እንደዛ እንደሰደብከን እንዳዋረድከን እግዚአብሔር አዋረደክ።
አንድ እስኪ ጓደኞች አንድ ጊዜ እስኪ ጆሮ ጭው የሚያደርግ ነገር ስንስማው እስኪ አንድ ያዳምጡት።
የእናት ቤተክርስቲያን ይቅርታ ጠይቄ እመለሳለሁ። ከቤተሰቦቼ ጋር መኖር ነው የምፈልገው ከዚህ በኋላ። ወደ ሀገሬ እገባለሁ። ወደ እናት ቤተክርስቲያን እመለሳለሁ። ከዚህ በኋላ ይበቃኛል፣ ይበቃኛል። ሰው አይደለሁም እንዴ? ከአቅሜ በላይ እንዴት እፈተናለሁ? ይበቃኛል። ከዚህ በኋላ ይበቃኛል።
በገዛ እጅ እንደዚህ መሆን
አልችልም ከዚህ በኋላ።
ይህ ሰው ብዙዎቻችሁ ታውቃላችሁ ብዬ አስባለሁና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግልጽ ወጥቼ ወደ ፕሮቴስታንት ሄጃለሁ ብሎ ሲያውጅና እንደውም የቤተክርስቲያንን አልባሳትን እየለበሰ ሲቀልድ እንደነበረ ታስታውሳላችሁ። ምን ተፈጥሮ እንደሆነ አላውቅም። አሁንም ከምሩ ይሁን እያስመሰለ፣ በዚህ ደረጃ ሰው ያስመስላል ብዬ ባላስብም እየተንሰቀሰቀ ነው፣ እጅጉን እያለቀሰ ነው። እኔ እዚህ ላይ መናገር የፈለግኩት ምንድን ነው፣ አንደኛ ቤተክርስቲያን ማንንም ገፍታ እንዲወጣ አድርጋ አታውቅም። በስነ ምግባር ጉድለት፣ በአገልግሎት በማጉደል፣ እንደውም በጥርጣሬዎች ብዛትና ለእኛው ጥቅም ሲባል ከአገልግሎታችን እንድናርፍ ትንሽ የእረፍት እንድንወስድ ልታደርግ ትችላለች። በአሰራሯ ደረጃ ምናልባት አሁን ለምሳሌ እኔ ካህን ነኝ አይደለ? አይ የሆነ ጉድለቶች ሲታዩብኝ ለምእመናን ታስቦ ለራሴም ደግሞ ለህይወት እንዲሁ ከቀጠለ ወደማይሆን ነገር ላይ ስለምደርስ ትንሽ የሰውዬ ቁጭ ብሎ መማር አለበት ተብሎ ታስቦልኝ ነው። በነገራችን ላይ ይቀመጥ ሊባል ይችላል። በዛ ደረጃ እኔ እንደዛ ነው accept የማደርገው። ለምሳሌ ስብከተ ወንጌሌ ወይም ደግሞ እኔ የማገለግሉ ስብከቴ አይ ትንሽ gap ኖሮ አሁን ተው ዝም በል ቢባል ለእኔ ታስቦም ጭምር እንደሆነ ነው እግዚአብሔር መንፈስ ቅዱስ በዛ ውስጥ ለእኔ መልእክት ያስተላልፍ ብዬ ነው የማስበውና ስለዚህ እንደዛ ሲሆን ብዙ ሰዎች ምን ያደርጋሉ? የሚወስዱት አማራጭ ሲታገዱ ትንሽ እቅበት ላይ ስጣሉ ወይም ደግሞ አቅቦ ስጣልባቸው ምንድን ነው የሚያደርጉት? ሮጦ ወደ ፕሮቴስታንት ነው የሚገቡት እና ያ ደግሞ ወደማይሆን መጨረሻ ነው የሚያደርሳቸው። ይኸው ተመልከቱ፣ መጨረሻው እንዲህ ነውና ብዙዎች ከቤተክርስቲያን ትንሽ የሆነ gap ሲኖርባቸው አፈንግጦ ሮጦ ይሄዳሉ። መመለሻቸው እያለቀሱ እያዘኑ። አሁንም ይሄ ሰው ምንድን ነው መጨረሻው? ወደ ቅድስት ቤተክርስቲያን በሰላም ቢመለስ እኔ የሚከለክለው ሰው አለ ብዬ አላስብም። ምክንያቱም ቤተክርስቲያን መቼም በሯን ዘግታ አታውቅም። መቼም ማለት ነው መቼም ለይሁዳ እንኳን በሩ ይከፈትለት ነበረ ተመልሶ ቢመጣ። ስለዚህ even if በኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መካከል እኮ ቅዱሳኑ ለሳጥናኤል እንኳን የጸለዩበት ደረጃ ስለሆነ፣ ስለዚህ ይህ ሰው የሚመለስ ከሆነ በስርዓት የምንቀበለው መሆኑን ከዚሁ እንዲያውቅ እናንተም እንድታደርሱልኝ፣ ምንም ችግር የለውም። እንግዲህ ተጠምቆ ሄደር ተጠምቆ ንስሐ ገብቶ ይመለሳል። ሁላችንም ጥፋት እናጠፋለን፣ ይኸው ደረጃው ቢላይ ማለት ነውና እግዚአብሔር በሰላም ወደ ቤቱ ይመልሰው፣ እንባውን ያብስለት፣ የፈረሰውን ያስተካክልለት። እኔ እሱን ነው የምለው። እናመሰግናችኋለን።
አዎ፣ በጣም የሚያሳዝን ጉዳይ ነው። መቼም ያው ማንም ሰው ይሳሳታል። ከተሳሳተ በኋላ ደግሞ እንግዲህ በንስሐም ራሱን እንግዲህ መመለስ የሚችል ነገር ነው። ግን በጣም የሚገርመኝ በዚህ ዓለም ላይ አብዛኞች ሰዎች እምነትን በመጠቀሚያነት ስለሆነ እየተመለከቱት ያሉት ያለ ነገር ይመስላቸዋል። አርቀው አያስቡም። በትንሽ ነገር ይታለላሉ። ከዛ በኋላ አንድ ከሸርተት ካለ በኋላ ያ ነገር እንግዲህ መመለሻው በጣም ያስቸግራል እና እንደዚህ መጸጸት ራስን እንግዲህ እስከ ሌላ ነገር ነው እስከ ማድረስ ይደርሳሉ ማለት ነው። ከዚህ ነገር ሁሉ እንግዲህ እግዚአብሔር ይጠብቀን ነው የሚባለው። ሌላ ምን ይባላል? በተረፈ የዓለማዊውን ነገር ብቻ ማሰብ አንዳንዴ ጥሩ መስሎ አይታየኝም። ስለዚህ ይህንን ፕሮግራም እንግዲህ እንደዚህ የማቀርብላችሁ በተቻለ መጠን እንግዲህ አንዳንድ information ኖች ስንሰማ ራሳችንን እንድንቆጠብበት ይሆናል ብዬ ነው የማስበው። እንግዲህ እናንተን አስተያየት ፈልጋለሁ። ወደሚቀጥለው እንሂድ።
እንደው እዛ ጋ ያለሽው አንቺ አሁን እንደው እኛ ትልቁ ሀብታም ሰውዬ ታውቋቸዋላችሁ አይደለም? ደውለው እንደው ላገባሽ እፈልጋለሁ ቢሉ ምን እንደው የሚባለው? እግዚአብሔር ሰውን የሚጎበኝበት መንገድ አይታወቅም። የእመቤቴ እርዳታ፣ የአርሴማ እርዳታ። ጓደኞቿስ በአንቺ በኩል ሊጎበኘን ፈልጎ ነው፣ በርችልን፣ ጠንክሪልን። ወላጆቿ እግዚአብሔር ይመስገን መምጫው አይታወቅም። አንድዬ እመቤቴ መምጫው ኧረ መምጫው ይታወቃል። አርሴማ ተሰዳ ነው የመጣችው። ረሃብተኛ ናት፣ ጎስቋላ ናት። አንጀቷ ታጥፏል እኮ፣ ረሃብተኛ እኮ ናት። አብረዋት የነበሩ መናኞቹ ሴቶች እኮ ረሃብተኞች ናቸው። ግደለሽም እባክሽ ግቢና ጥበብ በልብ ነው። ምን ቸገረሽ አንቺ አንድ ቀን ተኝ እንጸልይበታለን አላለም። የለም፣ ይሄ ርኩስ እንዳያረክስሽ ተንጠንቀቂ። አንቺ የሰማያዊ የቀራኒው ሙሽራ ሙሽሪት ነሽ። አንቺ ውበትሽን ዛሬ አርሴማ 1600 ዓመቷ ነው። ዛሬ እኔና እናንተ ዘመዳችን አይደለች፣ የክፍለ ሀገራችን ሰው አይደለች። እንኳን የክፍለ ሀገራችን ሰው አፍሪካዊት አውሮ ፈረንጅ ናት እኮ። ዛሬ እኛ አርሴማ የምንለው ያን ጊዜ በአትክልቱ ውስጥ ስትሮጥ ብርቱካን ልምጠጥ ባለማለቷ ነው። ሐሳቤ ገብቷችኋል? ማርያምን በቃ ይውላችሁ፣ አለፈችው ወርቁን፣ አለፈችው ምግቡን፣ አለፈችው ሴትነቱን፣ አለፈችው ስሜቱን። ዮሐንስ አፈወርቅ በአትክልት ውስጥ መሮጥ ማለት ስሜትን መቆጣጠር፣ ፍላጎትን መቆጣጠር ማለት ነው አለ። አጨብጫቢዎች አሉ። ቅድም እንዳልኳችሁ አሁን ቅድም ምሳሌውን ተናግራል አይደለም? አሁን እንደዚህ እንደው እንዲህ ያለ ሰው ደውል አግባሽ አለኝ ብትሉ አንዱ ጥቂት ሰዎች እንዴ አንቺ ኧረ በርቺ ጠንክሪ፣ ምን ወጣሽ አንቺ እንደዚህ ክርስቲያን ነሽ ማተባለሽ የሚሉ ጥቂት ሰዎች፣ እነሱ ምን ታያቸዋለሽ? ሄደህ አክራሪ አልገባችሁም እንላቸዋለን። አሁን ቤተ ክርስቲያን አንቺ ወጣቷ በ25 24 ዓመት ሆነ ጠዋት ተነስተሽ ኪዳን አድርሰሽ ስትመጪ መንገድ ላይ የሚያገኙሽ ሰዎች ሁለት አይነት ድጋፍና ተቃውሞ ያደርጋል። ልክ የኔ ልጅ እግዚአብሔር ይባርክሽ በጠዋት ወጣት ማለት ይሄ ነው ይልሻል። አንዷ ደግሞ ምን በጠዋቱ ያንቀሽቅሽሻል፣ አርፈሽ አትቀመጭም፣ የት ልትደርሽ ነው ገና ካሁኑ የሚል አለ። ሁለቱንም ማንኛውን እንስማ? ሁለቱንም አትስሟቸው ነው የሚለው ዮሐንስ አፈወርቅ። ምክንያቱም እኛ ምን ላይ ነን? ምን ላይ ነን? ሩጫ ላይ ነን። ማንን ፈልገን መጣን? ገብረ እግዚአብሔር ፍለጋ አልመጣንም። እኛ ወለተ ሥላሴ አሁን እየለፈለፉ ያሉ ገብረ ማርያምና ወለተ ማርያም ናቸው። ማርያምን ፈልገህ መጥተህ የገብረ ማርያምን ጩኸት ሰምተህ እንድትመለሳለህ።
አዎ አዎ፣ እኔም አውቃለሁ ስለ እኔ ጉዳትሽን፣ እኔም በመፈለግ ሌላ ሰው ማጣትሽን። ግን እሙዬ አድምጪ፣ እኔም በመፈለግ ተራራን አትውጪ፣ ምትጨብጪው አጥተሽ ገደል አትቧጪ። እኔን አጥተሽኛል፣ ርቄ ሄጃለሁ፣ ዳግም ላልመለስ ገዳም ገብቻለሁ። ምናልባት ምናልባት አግብተሽ ከሌላ ከወለድሽ ልጅሽን እያየሽ እኔንም እያሰብሽ አባቱ ቢሆን ካልሽ ገዳም ይዘሽው ነይ፣ እዛ እገኛለሁ። ክርስትና አንስቼ አባቱ ሆናለሁ።
ሶላማዊ ስልሽ እረካለሁ፣ በሕይወቴ ሰላም አግኝቻለሁ። እንደ ሰው ልጅ ቀን እያየሽ የማትርቂኝ የአማኑኤል እናት ዛሬም ባርኪኝ። ተባርኬያለሁ ድንግል በፍቅርሽ ይኸው ቆሜያለሁ ልዘምርልሽ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ ተፈታልኝ ባንቺ ጽኑ ህልሜ፣ የሰላም ምንጭ ነፃነት አርማ፣ ክብር የምትሰጭ ሞገስ ታላቅ ግርማ፣ አንቺን ተስፋ አድርጌ ወጥቻለሁ፣ ቀንና ሌት ነይ እልሻለሁ። ላንቺ ልንበርከክ አይዛል ጉልበቴ፣ ውዳሴሽ ይብዛ ከአንደበቴ። ሰላሜ ነሽ ድንግል ዋስትናዬ፣ ውበቴ ነሽ ማርያም አለኝታዬ፣ የጭንቀቴ ደራሽ የህመሜ፣ ተፈታልኝ ባንቺ ጽኑ ህልሜ።
ለአባታችን ለዘመሩልንም እንዲሁም ለገጠሙልን ቃለ ሕይወት ያሰማልን። እንደተመለከታችሁት እንግዲህ ከዚህም ከዛም የሰበሰብኩላችሁ ይመቻል ብዬ ያሰብኳት ፕሮግራማችን ትመስላለች። ከወደዳችኋት የተለመደችዋን like አድርጉ፣ አዲስ የሆናችሁ subscribe አድርጉ፣ comment ኣችሁ አይለየኝ እያልኩ እንግዲህ ልሰናበታችሁ። ደህና ሁኑልኝ። በሚቀጥለው እስከምንገናኝ ድረስ አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑ በእኔ በኩል።
አንቺን አስቀደመሽ መች ይሰናከላል፣ መጫሽ የረዳው ሰው ክብርሽን ያበራል። የኔም አንቺ እኮ ነሽ መተማመኛዬ፣ ዋስ ጠበቃዬ ነሽ ጥላ ከለላዬ። ኦ አማላቲቱ የኤሉስፋን እናቱ፣ ኦ አማላቲቱ የኤሉስፋን እናቱ፣ በዛትልሻለሁ እሰትልሻለሁ ብዛትልሻለሁ እናቴ በምርጫሽ ስንቱን አልፌያለሁ።